ከሀገሯ ተነስታ ባህርና ውቅያኖስ አቋርጣ በተፈጥሮ የታደለችው አፍሪካ ውስጥ ያሉትን ድንቅ ፍጡራኖች ለመመልከት በቱሪስትነት ያቀናችው ፓሜላ የምትመኘው ቦታ ላይ ደርሳ በውጥኗ መሰረት መዝናናት ጀምራለች። ነገር ግን ፓሜላ በድንገት በጠዋት ከእንቅልፏ በመነሳት ከአስጎብኚዋና ከቡድን አጋሮቿ ተለይታ ጀብዱ ለመስራት በማሰብ ወደ ጫካው ብቻዋን ሄዳ ለመጎብኘት ወስና ወደዚያው አመራች። በዚህ አስፈሪ ቦታ ወዲህ ወዲህ እያለች ውስጥ ለውስጥ የተወሰነ ርቀት ከተንቀሳቀሰች በኋላ ግን በሚያስደነግጥ ፍጥነት ወደ እሷ እየመጣች ካለችው ግዙፍ ጎሪላ ጋራ አይን ላይን ተፋጠጡ። እናም በዚህ እርዳታ ሰጪ ይገኛል ተብሎ በማይታሰብበት ጫካ ውስጥ በአውሬ ተበልታ ልትሞት እንደሆነ ያሰበችው ፓሜላ ሰውነቷ በፍርሃት ራደ። ነገር ግን ቀጥሎ የተከሰተው ነገር ማንም ሊገምተው የማይችለውና አስደናቂም አስደንጋጭም ሆኖ ነበር ያለፈው። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በቱሪስትነት ከአሜሪካ ወደ አፍሪካ የተጓዘችው ወጣቷ ፓሜላ ጥቅጥቅ ባለው የጫካው ክፍል ውስጥ አብረዋት ካሉት ጎብኚዎች ተነጥላ ብቻዋን የእግር ጉዞ እያደረገች ቢሆንም ይህ የቫይሩንጋ ተራሮች በሚል የሚታወቀው ስፍራ ሰዎች ገብተውበት ከባድ ጥቃት የሚደርስባቸውና በሰላም የማይመለሱበት አደገኛ ቦታ እንደሆነ ሁሉ ብታውቅም እሷ ግን ስለ ጉዳዩ ጥርት ያለ መረጃ አልነበራትም። ፓሜላ በዚህ አስፈሪ ቦታ ወዲያ ወዲህ እያለች ውስጥ ለውስጥ የተወሰነ ርቀት ከተንቀሳቀሰች በኋላ በሚያስደነግጥ ፍጥነት ወደ እሷ እየመጣች ካለችው ግዙፍ ጎሪላ ጋራ አይን ላይን ተፋጠጠች። በቴሌቪዥን ዶክመንተሪዎች ላይ ስለ ጎሪላ አስፈሪ ታሪኮችን እንደሰማች ትውስ ሲላትም ልቧ እየደለቀ እነዚህ ፍጡራኖች ወደ ግዛታቸው የገቡት ሰዎችን እንደዚህ ባለ የተጋለጠ ቦታ ላይ ሲያገኙ ልክ ቅጠልና የዛፍ ቅርንጫፎችን በቀላሉ እንደሚዘነጥሉት እንዴት እጅና እግራቸውን ቀረጣጥፈው እንደሚገሏቸው በአይነ ሕሊናዋ እየታያት ይህች ግዙፍ እንስሳ ስትቀርባት በሁኔታው ፍጹም የሆነ ከባድ ፍርሃት ሸብቦ ያዛት። በዛን ቀን ጠዋት ገና ፀሐይ ሞቅ ማለት ከመጀመሯ ከሆቴሏ የወጣችበትን ውሳኔዋን እየረገመች የምትይዘው የምትጨብጠው አጥታ በደመ ነፍስ ወደ ኋላዋ እየተራመደች ከስፍራው ገለል ለማለት ብትሞክርም በእንቅርት ላይ ጆሮ ደግፍ እንዲሉ በዕለቱ በጣለው ዝናብ በተፈጠረው እርጥበት ላይ የነበረ የዛፍ ቅርንጫፍ በእግሯ መሃል ገብቶ ስለረገጠችው ስትንሸራተት ሚዛኗን ለመጠበቅ የተቻላትን ጥረት ብታደርግም ሳይሳካላት ቀርቶ ወደቀችና በግራ እግሯ ቁርጭምጭሚቷ ላይ ጉዳት ደረሰባት። ከባዱ ሕመም ቁርጭምጭሚቷ ላይ ዘልቆ እየተሰማት ስለነበረ አቅመቢስ አደረጋትና መንቀሳቀስ ስላልቻለች መሬት ላይ በጭንቀት ስትቀመጥ ከፊት ለፊቷ የቆመችው ግዙፍ አውሬ ለማምለጥ ምንም መንገድ እንደሌላት በሚገባ ተገነዘበች። ፓሜላ አሁን ከሁሉም በላይ ጠዋት ካነጋገረችው አስጎብኚ የተላለፈላትን ማስጠንቀቂያ አስታወሰችና እሱን ችላ ብላ እዚህ አደገኛ ስፍራ ላይ በመገኘቷ ተበሳጭታና ራሷን እየወቀሰች ሳለ ጎሪላዋ ግን ቀስ በቀስ እየተጠጋቻት በመሆኑ እሷን በተቻላት መጠን ለመረጋጋት ትታገል ነበር። አስጎብኛቸው በአጋጣሚ ከዱር እንስሳት ጋር ፊት ለፊት ከተገናኛችሁ መሸሽ እንደማያዋጣ ነግሯት እንደነበር ያስታወሰችው ፓሜላ አሁን ካጋጠማት ችግር በምን መልኩ እንደምትወጣ ስታስብ ምንም አማራጭ እንደሌላት ቁርጧን ስላወቀች የሚመጣውን ነገር ሁሉ አሜን ብላ ለመቀበል ተገደደች። በዚህ አስፈሪ ገጠመኝ ውስጥ ሆኖ ራስን ማረጋጋት እንዴት እንደሆነ ግራ የገባት ፓሜላ በጫካው መሬት ላይ ተቀምጣ በፍርሃት እየተንቀጠቀጠች እንባዋ ከእርጥብ ጸጉር ላይ ከሚወርደው የዝናብ ውሃ ጋር ተደባልቆ ፊቷን አራሰው። በጎሪላዋ የሚቃጠሉ አይኖች ውስጥ የሚደርስባትን ሁሉንም ነገር እንደምትመለከተው ያሰበችው ፓሜላ በገጠማት ድንገተኛ ከባድና ለሕይወት አስጊ የሆነ ነገር ተስፋ የመቁረጥ ስሜት ውስጥ ተዘፈቀች። ነገር ግን ያኔ ጎሪላዋ ወደ እሷ መሄዷን አቆመችና ዝም ብላ ስትመለከታት ፓሜላ በቦታው ላይ ለጥቂት ሰከንዶች እንደ በረዶ ደርቃ ቀረች። ከዚያም ጎሪላዋ እንደገና መንቀሳቀስ እስክትጀምር ድረስ አልጠበቀችም። አፏን በእጆቿ ግራና ቀኝ ከልላ አቅሟ እስከፈቀደላት ድረስ በጣም ኃይለኛ የድረሱልኝ ጩኸት አሰማች። ይህንን ያደረገችው በቦታው ሊኖሩ የሚችሉ ሰዎችን ትኩረት ለመሳብ እችላለሁ ብላ ተስፋ አድርጋ የነበረ ቢሆንም ብዙም ሳይቆይ ግን ድምጿ በነፋስ እንደሚወሰድና በዛፎቹ ታፍኖ ብቻ እንደሚቀር እንጂ ምንም እንደማይፈይድላት ተገነዘበችና ተስፋ መቁረጥ ውስጥ ሰጥማ ቀረች። ቀጥሎም ማንም ሊሰማት እንደማይችል ስታውቅ አሁንም በነበረችበት ቦታ ላይ ያለችውን ጎሪላ ቀና ብላ ተመለከተችና እስካሁን ምንም ስላላደረገቻት ትንሽ የተስፋ ጭላንጭል ተሰማት። ምናልባት ከዚህ በላይ እድል ካገኘው በቦታው ላይ የሚዘዋወሩ ቱሪስቶች ይሰሙኛል ብላ በድጋሚ ስላሰበች አሁንም እንደቀደመው እጆቿን በአየር ላይ እያንዣበበች መጮኋን ቀጠለች። በዚህ አስጨናቂ ሰዓት ጩኸቷን አጠናክራ የቀጠለችው ፓሜላ የሰውነቷን የላይኛዋን ክፍል ስታንቀሳቅስ ጎሪላዋን በክንድ ርዝመት ያክል ስትቀርባት ሁኔታዋን በዝምታ ስትታዘብ የነበረችው ጎሪላም በድንገት እንደገና መንቀሳቀስ ጀመረችና አጠገቧ ስትቀርብ ፓሜላ በድጋሚ ምን ታደርገኝ ይሆን በሚል ቆሌዋ ተገፈፈ። እናም እሷ ይህቺን ግዙፍ ፍጡር ለመዋጋትም ሆነ እንደ ወፍ ክንፍ አውጥታ ጥላት ለመብረር የማትችል መሆኗን ስላወቀች በዚህ አስቸጋሪ ቦታ በተቻላት መጠን ራሷን ዘና ለማድረግ እየሞከረች ወደ ኋላዋ እየተሳበች አንገቷን ቀና አድርጋ ራቅ ብላ ስትመለከታት ጎሪላዋ ዝም ብላ እንደምትሄድ ብታስብም እንስሳዋ ግን የበለጠ ቀረበቻት። ፓሜላ ይህች ግዙፍና ኃይለኛ አውሬ አካሏን ልትነካት ስትሞክር የምትሆነው ነገር አጥታ ምንም አማራጭ ስለሌላት የሚፈጠረውን ነገር ስትጠብቅ እንስሳዋ የሰማይ ስባሪ በሚያህሉ ጡንቻዎቿ በድንገት ከመሬቱ ላይ አረፍ አድርጋ ያዘቻት። ፓሜላ ጮኸች። ጎሪላዋ ግን ምንም ግድ ሳይሰጣት በጀርባዋ ላይ አንጠልጥላ ይዛት ስትሄድ ወዴት እየወሰደቻት እንዳለች የማታውቀው ፓሜላ ለመሸሽ ስትሞክር ከጀርባዋ ላይ ከወደቀች ራሷን መጉዳት እንደሆነና ፈርታና ጎሪላዋንም የበለጠ ያስቆጣታል ብላ በማሰቧ በከፍተኛ ስጋት እየተንቀጠቀጠች ዝም ብላ ስትሄድ ቆየችና በመጨረሻ አንድ ትንሽ ዋሻ አጠገብ ደረሱ። ከዚያም ወደ ውስጥ ይዛት ገባችና መሬት ላይ ስታስቀምጣት ፓሜላ ራሷን ለማረጋጋትና ስለ ጎሪላዎች የምትችለውን ሁሉ ለማስታወስ ሞከረች። እነሱ ስጋ በል ናቸው ወይስ አትክልት ተመጋቢ፣ አረመኔ ወይስ አዛኝ፣ ሰዎችን ሲያገኙ በቀላሉ የሚናደዱ አሊያም የተረጋጉ ናቸው የሚለውን ብታውጠነጥንም በትክክል ማሰብ ስላልቻለች መልስ ሳታገኝለት ግራ ገብቷት ዝም አለች። ከዚያም ጎሪላዋ ጥላት ወደ ላይ ስትወጣ ከእቅድ ውጪ መሆኗን የተረዳችው ፓሜላ ወደ አንድ ጥግ ሸሸችና በተቻለ መጠን ራሷን ለመሸሸግ ስትሞክር እግሯ ከመሬት ላይ ይተሻሽ ስለነበረ ተቧጨረ። ቀጥሎም ጎሪላዋ ፊቷን ወደ መንገዱ አዙራ ደረቷን በጡጫ እየመታች ከፍተኛ ጩኸት አውጥታ ማሰማት ጀመረች። ነገር ግን በዚህ ጊዜ አንድ ነገር የተቀየረ ይመስላል። ፓሜላ የአስፈሪ ድባብ በመጀመሪያ ግራ ቢገባትም ምንም ማድረግ ስላልቻለች ዝም ብላ ሁኔታውን ለመረዳት ስትሞክር ቆየችና ጎሪላዋ እሷን ለመጉዳት ወይም ለማስፈራራት እየሞከረች እንዳልሆነ ገባት። ራቅ ብላ እያየቻት እንስሳዋ ወደዚህ ቦታ ያመጣቻት በዋሻ ውስጥ መጠለያ እንድታገኝና ዝናብ እንዳይመታት በማሰብ ብቻ መሆኑን ተረዳች። እናም ለፈራችው ከባድ አደጋ እንዳልተጋለጠችና ሁኔታው ከመጥፎ ወደ ተሻለ መንገድ እየሄደላት እንደሆነ እንዲሁም ጎሪላዋ እሷን ለመጉዳት የፈጸመችው ተግባር እንዳልሆነ በማሰብ መጨረሻዬን አሳምርልኝ በማለት ቀጣይ የሚሆነውን ለማየት ብትጠባበቅም ከቀድሞ ግን የተረጋጋች ነበር። ከቆይታ በኋላ ጎሪላዋ እያደረገች ካለችው እንቅስቃሴ ተነስታ ይህች ድንቅ ፍጡር እሷን ልታተርፋት እየሞከረች እንደሆነ ይበልጥ እየተረዳች በመምጣቷ ፍርሃቷ ቀስ በቀስ እየተዋገደ ወደ ምስጋና ተለወጠ። የፓሜላን ችግር የተረዳችውና መጎዳቷን ያወቀችው ጎሪላዋ ቀስ ብላ ወደ ዋሻው ደጃፍ ተመለሰችና ዝናቡ በጫካው ላይ ሲዘንብ ቀና ብላ ትመለከት ጀመር። በዚህ ሰዓት አንድ አሳሽ ቡድን በጫካው ውስጥ እሷን እየፈለጋት እንደሆነ ተስፋ ያደረገችው ፓሜላ ነገር ግን እነሱም ቢሆኑ ቦታዋ ላይ ለመድረስ ትንሽ ጊዜ እንደሚወስድባቸው ታውቃለች። ያም ሆነ ይህ አሁን ምንም ችግር የለውም። ምክንያቱም ጎሪላዋ እንኳን ልትጎዳት ቀርቶ እሷን ከሌሎች አውሬዎች ለመጠበቅ እየሞከረች መሆኑን በሚገባ ስላወቀች ልቧ ተረጋግቶ መጠበቋን ቀጠለች። ሰዓታት አለፉ። ይሁን እንጂ ጎሪላዋም የፓሜላን ዙሪያ ገባ በመመልከት በታማኝነት አጠገቧ ስትቆይ ብቻዋን እንዳልሆነች ታስብ ነበር። በሰውና በዱር አራዊት መካከል ያለው ገደል ያን ያክል ትልቅ እንዳልሆነ በሚገባ የተረዳችው ፓሜላ ጎሪላዋን ባጋጠማት ሁኔታ የተከሰተውን ሕመሟን እንደተረዳችላት ስታስብ ነፍሷ ሐሴት እያደረገች ቆየች። ከብዙ የተስፋና የጽናት ቆይታ በኋላ በመጨረሻ የነፍስ አድን ቡድን አባላት ፓሜላ እጅ ላይ በተገጠመው የመገናኛ ቁልፍ እየተመሩ እሷ ወዳለችበት ስፍራ ደረሱ። ፓሜላ እነሱን ያየች ጊዜ ከፍተኛ እፎይታና ደስታ የተሰማት ሲሆን የአደጋ ጊዜ ሰራተኞቹም በቅድሚያ ቁርጭምጭሚቷ ላይ ለደረሰባት ጉዳት የመጀመሪያ ደረጃ ሕክምና መስጠት ሲጀምሩ ሁኔታውን በጥሞና ስትከታተል የነበረችው ጎሪላ በጸጥታ ወደ ኋላ ፈገፈገች። ከዚያም ይህች አስደናቂ የጫካ ፍጡር ከጉድ የታደገቻት የሰው ዘር ከመሰሎቿ ጋራ በሰላም መቀላቀሏን ስታረጋግጥ በዝናብ ምክንያት ከቅጠሎች ላይ ውሃ ወደሚንጠባጠብበት ዛፎች መካከል ገብታ ስትጓዝ ይህንን የተመለከተችው ፓሜላ በእንስሳዋ ተግባር ልቧ ተነክቶ ስሜቷን እርዳታ ለሚሰጧት ሰዎች ስትገልጽ እንባ በፊቷ ላይ ይወርድ ነበር። አስከትሎም ፓሜላ ወደ ሕክምና ተቋም ተወስዳ ተገቢውን ነገር ሁሉ ከተደረገላት በኋላ ሙሉ በሙሉ አገግማ ከአፍሪካ ወደ ትውልድ ሀገሯ አሜሪካ ተመለሰች። እዚያ መደበኛ ሕይወቷን የቀጠለችው ፓሜላ ያቺ የዱር እንስሳ የፈጸመችላት ውለታ ላፍታም ቢሆን ከአእምሮዋ ሳይጠፋ በቀጣዮቹ ዓመታት ብዙ ጊዜ ከአፍሪካዋ ጎሪላ ጋር ስለነበራት አስደናቂ ግንኙነት መለስ ብላ ስታስብ አስደናቂ ክስተቱንም ለሰዎች ትነግር ነበር። ጫካ ውስጥ ባሉ አውሬዎችና በሰው ልጅ መካከል ሰፊ ልዩነት ቢኖርም ሁል ጊዜ እንስሳትንና ሰዎችን አንድ ላይ የሚያገናኝ ይህ ነው ተብሎ ሊገለጽ የማይችል ልዩ ተፈጥሯዊ ነገር እንዳለ ታምናለች።
ምንም እንኳን ፓሜላ በዓለም ዙሪያ እየተንቀሳቀሰች የተለያዩ አስደናቂ ትዕይንቶችን ብትኮመኩምም የአፍሪካ ጉሬላዋን የሚያክል ተአምር መሰል ክስተት ግን አልገጠማትም ነበርና ይህ አጋጣሚ ለሌሎችም ያስገረመ፣ ለእሷም በሕይወቷ ሙሉ የማትረሳውና ለተፈጥሮ ልዩ እይታ እንዲኖራት አድርጎ ያለፈ ሆኗል። እናንተስ ውድ ቤተሰቦቻችን ስለዚህ ያልተለመደ ገጠመኝና ታሪክ ምን ተሰማችሁ? አስተያየትና ሀሳባችሁን አካፍሉን። እዚህ ላይ አበቃን።